የአርቲፊሻል ኢንተለጀንስ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ታዬ ግርማ ለኢዜአ እንደገለጹት፣ ኢንስቲትዩቱ የተቋቋመበትን ዓላማ እውን ለማድረግ በሕግ ከተሰጠው ስልጣን መካከል የመንግስትን ዳታ መሰብሰብ ነው። ኢንስቲትዩቱ የመንግስትን ዳታ ለማግኘት የሚቸገሩ የትምህርትና የምርምር ተቋማት በሕግ ከተሰጠው data share ፖሊሲ መሰረት ለፈላጊዎቹ ያጋራል ብለዋል። ከዚህም ባለፈ የፋይናንስ ተቋማት በተለይም ባንኮች ለሃርድዌር መሰረተ ልማት ግንባታ ሀብትና ጊዜያቸውን ሳያባክኑ መረጃውን በኢንስቲትዩቱ የሚያገኙበትን እድል እንፈጥራለን ነው ያሉት።
እንደ መንግስት ትልቅ data እየሰበሰብን ነው ከተለያዩ ሴክተር ላይ። ስለዚህ የትምህርት ተቋማቶቹም ይሄንን data በመፈለግ ይቸገሩ የነበረውን ጊዜ እኛ እዚህ avail በማድረግ በ data sharing ፖሊሲያችን መሰረት ለትምህርት ተቋማቶች እናጋራለን ማለት ነው። ሌላ data center በፋይናንስ ተቋማት ላይ ብትመለከት ባንኮች የራሳቸው data center ያስፈልጋቸዋል ለመቋቋምም። ስለዚህ ባንኮች ለምን በዚህ በ hardware infrastructure building ላይ ጊዜያቸውን ከሚያጠፉ፣ ሀብታቸውን ከሚያባክኑ እኛ ይሄን data center ለነሱ እንደ colocation available ብናደርግላቸው core business ኣቸው ላይ focus አድርጎ በመስራት ውጤታማ እንዲሆኑ ያስችላቸዋል ማለት ነው።
በኢትዮጵያ የከተሞችን ሰላምና ደህንነት ለማስጠበቅ የሚያስችል smart city ፕሮጀክት የመጀመሪያው ምዕራፍ ተጠናቆ የፌዴራል ፖሊስ ሕጉን እያስፈጸመ መሆኑን ገልጸዋል። ለአብነትም በአዲስ አበባ ከተማ በወሳኝ ጎዳናዎች በአርቲፊሻል ኢንተለጀንስ ኢንስቲትዩት አማካኝነት ቁጥጥር የሚደረግባቸው መሳሪያዎች ተገጥመዋል ነው ያሉት።
ይሄ smart city ፕሮጀክት የመጀመሪያውን phase ሰርተን ለ law enforcement empower ማድረግ ነው። እንግዲህ ፌዴራል ፖሊስ ይህን ስራ እየሰራበት ነው ያለው ማለት ነው። አብዛኛዎቹ በጣም ወሳኝ ወሳኝ የሚባሉ ጎዳናዎች ላይ በ AI empowered የሆነ data center ካሜራ በ AI empowered የሆኑ installation ኦችን አካሂደናል። Live streaming እና ከ command center control የምናደርግበትን አቅም ፈጥረናል ማለት ነው። እንግዲህ የሚቀጥለው ስራችን ምንድን ነው የሚሆነው? Phase two ላይ አብዛኛዎቹን የከተማ አካባቢዎችን ማዳረስ ይሆናል ማለት ነው።
የአርቲፊሻል ኢንተለጀንስ ኢንስቲትዩት የትኛውንም የመንግስትና የምርምር ተቋማት መረጃ የሚይዝ ዘመናዊ የዳታ ማዕከል መገንባቱን ምክትል ዋና ዳይሬክተሩ ገልጸዋል። ለከተሞች smart city ፕሮጀክት የመንግስትን መረጃ ለመሰብሰብና ለሌሎች አገልግሎቶች ጥምር የሚውል 31 petabyte አቅም ያለው የዳታ ማዕከል ገንብተናል ብለዋል።
ለየትኛውም የመንግስት ተቋማትና ለትምህርት ተቋማቶች available ያደረግነው data center ወደ 15 petabyte አለው በ storage capacity። Computational resource ኡ ደግሞ ወደ 13 GPU እና 13,000 GPU እና CPU process unit አሉት። ሌላ አንድ በጣም በሀገር ደረጃ በከተማ ደረጃ እየሰራን ያለነው smart city ፕሮጀክት አለ። ይሄ smart city ፕሮጀክት ከተማችንን ደግሞ more safer ለማድረግ እየሰራን ስለሆነ live የሆነ data streaming እንሰራለን ከእያንዳንዱ የከተማ ካሜራዎቹ so far በተከልናቸው area ላይ። ይሄ ደግሞ ትልቅ የሆነ የ storage capacity ስለሚፈልግ ሌላ ሁለተኛ በጎን እየተሰራ እና ወደ ስራ የገባ ወደ 16 petabyte storage capacity ያለው አለ።
የአርቲፊሻል ኢንተለጀንስ ኢንስቲትዩት ደህንነታቸው የተጠበቁ ከተሞች እንዲኖሩ ችግር ፈቺ ጥናትና ምርምሮች እንዲካሄዱ ከተቋማት ጋር በትብብር ይሰራልም ነው ያሉት።